የግብፅ ቤተ ክርስቲያን በቅርቡ የቅድስና ማዕረግ የሰጠቻቸው ቅዱስ አቡነ ቄርሎስ ከሚታወቁባቸው በጎ ሥራዎች መካከል ለተማሪዎች ያላቸው ልዩ ፍቅርና ቅርበት ነበረ። አባ ሚናስ ተብለው ይጠሩበት ከነበረው የምንኩስና ሕይወት ጀምሮ እኒህ ታላቅ አባት በተማሪዎች የተወደዱና የተከበሩ ታላቅ አባት ነበሩ። ተማሪዎች ፈተና ሲደርስባቸው ለእርሳቸው እየመጡ አባታችን ሆይ ጸልዩልን ይሏቸው ነበረ። እንዲሁም አንዳንድ ተማሪዎች ደግሞ የሚያጠኑትን መጽሐፍት ይዘው መጥተው ያስባረኳቸው ነበረ። ቅዱስ አባ ቄርሎስ አንዳንዴ መጽሐፍትን ገለጥ ያደርጉና ይህንን አጥኑ ብለው ይሰጧቸው ነበረ። የፈተናውም አብዛኛው ጥያቄ ከዚያ ገጽ ይወጣ ነበረ። ተማሪዎች ፈተና በሚፈተኑበት ጊዜ የሚገጥማቸው የመንፈስ ጭንቀትና የአእምሮን ውጥረት በመረዳት የሚከተለውን ከፈተና በፊት የሚጸለይ ጸሎትን አዘጋጅተውላቸዋል። ይህንን የአባታችን የአቡነ ቄርሎስ ያዘጋጁትን ጸሎት ሁላችን ኦርቶዶክሳውያን፣ ሁላችን ተፈታኞች አብረን እንጸልይ። ጌታችን ኢየሱስ ክርስቶስ ሆይ፣ በችግርህ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ ብለህ ያንተን መጠጊያነትን መፈለግ እንዳለብን ስላስተማርክ እናመሰግንሃለን። አሁንም ጌታ ሆይ በዚህ የፈተና ሰዓት ጥበብና ማስተዋልን ትሰጠን ዘንድ እንማጸንሃለን። ይህንን ፈተና በሰላም እናልፍ ዘንድ ጸጋና ሞገስን ስጠን። ፈተናውንም በምንሰራበት ጊዜ ጥልቅ የሆነ ሰላምና በረከትን ስጠን። ጌታችን ኢየሱስ ክርስቶስ ሆይ ውጤት በሚሰጡን ጊዜ በመምህሮቻችን ዓይን መወደድን ትሰጠንና ልባቸውንም ታለሰልስልን ዘንድ እንለምንሃለን። የከበርከው ጌታችን አምላካችን ኢየሱስ ክርስቶስ ሆይ እኛ ኃጢአተኞች ነን። ዓመቱን ሙሉ አንተን ደስ አላሰኘንም፣ ውስጣችንንም ጭምር ረብሸናል። ነገር ግን ከልባችን ደንዳናነትና ከኃጢአተኝነታችን የተነሳ ሳይሆን ከምሕረትህና ከርኅራሄ የተነሳ እንድትረዳን እንለምንሃለን። ጌታዬ ሆይ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችኋል ብለሃልና እኛም እነሆ እየለመንህ ነው፣ የምሕረትንም ደጅ እያንኳኳን ነው። ወደ እኔ የሚመጣ ከቶ ከኔ አላወጣውም ብለሃልና ጸሎታችንን አትናቅ። በቅድስት ድንግል ማርያም በመላእክት በቅዱሳን ሁሉ አማላጅነት ጸሎታችንን መልስልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብርም ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ደስተኛይቱ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ይቅር ይለን ዘንድ ለዘላለሙ አሜን። ለዘንድሮ ተፈታኞች በሙሉ እግዚአብሔር አምላክ ከእናንተ ጋር ይሁን። የአቡነ ቅዱስ ቄርሎስ ጸሎትና በረከት አይለያችሁ። እግዚአብሔር ይርዳችሁ። መልካም ፈተና ይሁንላችሁ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የግብፅ ቤተ ክርስቲያን በቅርቡ የቅድስና ማዕረግ የሰጠቻቸው ቅዱስ አቡነ ቄርሎስ ከሚታወቁባቸው በጎ ሥራዎች መካከል ለተማሪዎች ያላቸው ልዩ ፍቅርና ቅርበት ነበረ። አባ ሚናስ ተብለው ይጠሩበት ከነበረው የምንኩስና ሕይወት ጀምሮ እኒህ ታላቅ አባት በተማሪዎች የተወደዱና የተከበሩ ታላቅ አባት ነበሩ። ተማሪዎች ፈተና ሲደርስባቸው ለእርሳቸው እየመጡ አባታችን ሆይ ጸልዩልን ይሏቸው ነበረ። እንዲሁም አንዳንድ ተማሪዎች ደግሞ የሚያጠኑትን መጽሐፍት ይዘው መጥተው ያስባርኳቸው ነበረ። ቅዱስ አባ ቄርሎስ አንዳንዴ መጽሐፍትን ገለጥ ያደርጉና ይህንን አጥኑ ብለው ይሰጧቸው ነበረ። የፈተናውም አብዛኛው ጥያቄ ከዚያ ገጽ ይወጣ ነበረ። ተማሪዎች ፈተና በሚፈተኑበት ጊዜ የሚገጥማቸው የመንፈስ ጭንቀትና የአእምሮን ውጥረት በመረዳት የሚከተለውን ከፈተና በፊት የሚጸለይ ጸሎትን አዘጋጅተውላቸዋል። ይህንን የአባታችን የአቡነ ቄርሎስ ያዘጋጁትን ጸሎት ሁላችን ኦርቶዶክሳውያን፣ ሁላችን ተፈታኞች አብረን እንጸልይ። ጌታችን ኢየሱስ ክርስቶስ ሆይ፣ በችግርህ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ ብለህ ያንተን መጠጊያነትን መፈለግ እንዳለብን ስላስተማርክ እናመሰግንሃለን። አሁንም ጌታ ሆይ፣ በዚህ የፈተና ሰዓት ጥበብና ማስተዋልን ትሰጠን ዘንድ እንማጸንሃለን። ይህንን ፈተና በሰላም እናልፍ ዘንድ ጸጋና ሞገስን ስጠን። ፈተናውንም በምንሰራበት ጊዜ ጥልቅ የሆነ ሰላምና በረከትን ስጠን። ጌታችን ኢየሱስ ክርስቶስ ሆይ፣ ውጤት በሚሰጡን ጊዜ በመምህሮቻችን ዓይን መወደድን ትሰጠንና ልባቸውንም ታለሰልስልን ዘንድ እንለምንሃለን። የከበርከው ጌታችን አምላካችን ኢየሱስ ክርስቶስ ሆይ፣ እኛ ኃጢአተኞች ነን። ዓመቱን ሙሉ አንተን ደስ አላሰኘንም፣ ውስጣችንንም ጭምር ረብሸናል። ነገር ግን ከልባችን ደንዳናነትና ከኃጢአተኝነታችን የተነሳ ሳይሆን ከምሕረትህና ከርኅራሄ የተነሳ እንድትረዳን እንለምንሃለን። ጌታዬ ሆይ፣ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችኋል ብለሃልና እኛም እነሆ እየለመንህ ነው፣ የምሕረትንም ደጅ እያንኳኳን ነው። ወደ እኔ የሚመጣ ከቶ ከኔ አላወጣውም ብለሃልና ጸሎታችንን አትናቅ። በቅድስት ድንግል ማርያም፣ በመላእክት፣ በቅዱሳን ሁሉ አማላጅነት ጸሎታችንን መልስልን። አሜን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብርም ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ደስተኛይቱ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ይቅር ይለን ዘንድ ለዘላለሙ አሜን። ለዘንድሮ ተፈታኞች በሙሉ እግዚአብሔር አምላክ ከእናንተ ጋር ይሁን። የአቡነ ቅዱስ ቄርሎስ ጸሎትና በረከት አይለያችሁ። እግዚአብሔር ይርዳችሁ። መልካም ፈተና ይሁንላችሁ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የግብፅ ቤተ ክርስቲያን በቅርቡ የቅድስና ማዕረግ የሰጠቻቸው ቅዱስ አቡነ ቄርሎስ ከሚታወቁባቸው በጎ ስራዎች መካከል ለተማሪዎች ያላቸው ልዩ ፍቅርና ቅርበት ነበረ። አባ ሚናስ ተብለው ይጠሩበት ከነበረው የምንኩስና ሕይወት ጀምሮ እኒህ ታላቅ አባት በተማሪዎች የተወደዱና የተከበሩ ታላቅ አባት ነበሩ። ተማሪዎች ፈተና ሲደርስባቸው ለእርሳቸው እየመጡ አባታችን ሆይ ጸልዩልን ይሏቸው ነበረ። እንዲሁም አንዳንድ ተማሪዎች ደግሞ የሚያጠኑትን መጽሐፍት ይዘው መጥተው ያስባርኳቸው ነበረ። ቅዱስ አባ ቄርሎስ አንዳንዴ መጽሐፍትን ገለጥ ያደርጉና ይህንን አጥኑ ብለው ይሰጧቸው ነበረ። የፈተናውም አብዛኛው ጥያቄ ከዚያ ገጽ ይወጣ ነበረ። ተማሪዎች ፈተና በሚፈተኑበት ጊዜ የሚገጥማቸው የመንፈስ ጭንቀትና የአእምሮን ውጥረት በመረዳት የሚከተለውን ከፈተና በፊት የሚጸለይ ጸሎትን አዘጋጅተውላቸዋል። ይህንን የአባታችን የአቡነ ቄርሎስ ያዘጋጁትን ጸሎት ሁላችን ኦርቶዶክሳውያን፣ ሁላችን ተፈታኞች አብረን እንጸልይ። ጌታችን ኢየሱስ ክርስቶስ ሆይ፣ በችግርህ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ ብለህ ያንተን መጠጊያነትን መፈለግ እንዳለብን ስላስተማርክ እናመሰግንሃለን። አሁንም ጌታ ሆይ በዚህ የፈተና ሰዓት ጥበብና ማስተዋልን ትሰጠን ዘንድ እንማጸንሃለን። ይህንን ፈተና በሰላም እናልፍ ዘንድ ጸጋና ሞገስን ስጠን። ፈተናውንም በምንሰራበት ጊዜ ጥልቅ የሆነ ሰላምና በረከትን ስጠን። ጌታችን ኢየሱስ ክርስቶስ ሆይ ውጤት በሚሰጡን ጊዜ በመምህሮቻችን ዓይን መወደድን ትሰጠንና ልባቸውንም ታለሰልስልን ዘንድ እንለምንሃለን። የከበርከው ጌታችን አምላካችን ኢየሱስ ክርስቶስ ሆይ እኛ ኃጢአተኞች ነን። ዓመቱን ሙሉ አንተን ደስ አላሰኘንም፣ ውስጣችንንም ጭምር ረብሸናል። ነገር ግን ከልባችን ደንዳናነትና ከኃጢአተኝነታችን የተነሳ ሳይሆን ከምሕረትህና ከርኅራሄ የተነሳ እንድትረዳን እንለምንሃለን። ጌታዬ ሆይ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችኋል ብለሃልና እኛም እነሆ እየለመንህ ነው፣ የምሕረትንም ደጅ እያንኳኳን ነው። ወደ እኔ የሚመጣ ከቶ ከኔ አላወጣውም ብለሃልና ጸሎታችንን አትናቅ። በቅድስት ድንግል ማርያም በመላእክት በቅዱሳን ሁሉ አማላጅነት ጸሎታችንን መልስልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብርም ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ደስተኛይቱ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ይቅር ይለን ዘንድ ለዘላለሙ አሜን። ለዘንድሮ ተፈታኞች በሙሉ እግዚአብሔር አምላክ ከእናንተ ጋር ይሁን። የአቡነ ቅዱስ ቄርሎስ ጸሎትና በረከት አይለያችሁ። እግዚአብሔር ይርዳችሁ። መልካም ፈተና ይሁንላችሁ። አሜን።